አሰላሙ አለይኩም ወረህመቱላሂ ወበረካቱ። መጭቡስ ልንሰራ ነው ማለት ነው። ይሄ ቆንዶ በርበሬ ነው። ይሄ ደግሞ ጎመንዘር ማለት ነው። እዚህ ጋር ደግሞ በሀገራችን ነጭ አዝሙት የሚባል ነገር ነው። ማይድሪ እሱ ይሁን አላሁ አለ ግን ይመሳሰላል። ነጭ አዝሙት ይመስላል። እቺ ደግሞ ትልቋ ኬሪ ይባላል። በስ በእኛ ሀገር ያለ አይመስለኝም። ከዛ ዘይት ጨምሬ ያለው ማለት ነው። እዚህ ሀገር መጀመሪያ ዘይት ይጨምራል። ዘይቱ ሞቆ ነበር ቀዝቅዞ። ይሄ አዲስ ቤት ነው የመጣ ነውና እንጃ ጸባዩ ራሱ አላውቀውም። የጋዙን ጸባይ በስንት መከራ ነው የደረስነው። በጣም ጥቁር ምንድን ነው ቆንዶ በርበሬ፣ ጎመን ዘር፣ ነጭ አዝሙት የሚመስል ነገር አለው። ይሄ ደግሞ የመጭቡስ ቅመም ነው። እዚህ ሀገር እኮ መጀመሪያ ዘይት ነው የሚጨመረው። ዘይቱ ለብ ሲል ትንሽ ሞቅ ሲል ማለት ነው እንትን ስራ ምንድን ነው ሽንኩርት ይጨመራል። እንደኛ ሀገር መጀመሪያ ሽንኩርት አይጨመርም። እኛ ሀገር አሁን እዚህ ደግሞ ባሚያ መረቅ እንሰራ ነው። የሀገር ጉዞ የተጓዝ ነው። የሀገር መንገድ ሴት ያ location አሳስታት መንገድ ሲታ ሌላ ቦታ የመጣችው ደግሞ ጋዙ ራሱ ሲያስፈራ። ብስሚላህ ረህማን ራሂም። እኔ እኮ ማለት ነው እዚህ ቦታ እንሄዳለን ብሎ ቪዲዮ አሳይቶኛል። ግን ቪዲዮ ያየሁትና የመጣሁት ቦታ ሰማይና ምድር እንዲህ አልመሰለኝም። እንሄዳለን ብሎ በስንት ጊዜ እንሄዳለን እንሄዳለን ሲባል ሲባል እኔ ምን አይነት ቤት መስሎኛል። ግን እዚህ ነው የመጣ ነው። ግን ቪዲዮውና ያሳዩን ቪዲዮና ቦታው አይገናኝም። ባሚያ መረቅ ነው። ባሚያ በስጋ ማለት ነው። ጋዙ ደግሞ በጣም ኃይለኛ ነው። ላላ ላላ አጃይብ ነው አቦ። ይገርማል። ሰላም ወላሂ።
ከዛ ነጭ ሽንኩርት ጨምረናል። سبحانك وبحمدك። አጃኢብ እኮ ነው። እንዲህ አይደለም የጠበቅኩት፣ ግን ይኸው ነው ያጠብነው ዶሮ ይሄ ነው። እንትን ማለት ነው ሎሚና ሎሚ ጨው ነው ያደረግንበት። አይ ባሚያ ነው የምሰራው። ዶሮው ግን የታጠበ ዶሮ ነው። አንድ ዶሮ አስተርፊ ስላለች ሁሉን አትስሪ ብላለች። ውሃ እንከልሳለን ማለት ነው። እኔ ዶሮ ሲቀቅል 1 ሰዓት ያክል ነው። እስከ 1 ሰዓት ድረስ ይቀቀላል ማለት ነው። ከዛ በኋላ ነው የሚወጣ። ይኸውና እስከ 1 ሰዓት ድረስ እንቀቅለዋለን።
ማብራት ራሱ የለም። ማብራት ውሃ ራሱ በማብራት ቢፈላ ማብራት ራሱ የሌለው ቦታ ማታ እንዲህ ሳይተኛ ነበረው እዚህ ቤት ቦታ ለመምጣት ማለት ነው። እንሄዳለን ተብሎ አዲስ ልብስ ተገዝቶ ማብራት የሌለው ቦታ። ይህ ደግሞ ባሚያው እንሰራለን ማለት ነው። ባሚያ መረቅ። ይኸውና ዶሮውን በሰለ። አንድ ሰዓት ያክል ቀቀልኩት፣ በስለዋል ማለት ነው። ከዛ ውሃውን በማጥለያ አጠለልኩት። ካጠለልኩት በኋላ ነው የቀረስኩት። ይሄ ሽንኩርቱ ነው። በማጥለያ ቅድም ያቁላላሁት በማጥለያ አጠለልኩት ማለት ነው። ውሃውን የዶሮውን ውሃ በማጥለያ አጠለልኩት ከበሰለ በኋላ ማለት ነው። እቺ ነው ወረቀት ቅድም አላሳየዋችሁ። እዚህ እቺ የመጭቡስ ቅጠል ትባላለች። እቺ ቅጠል መጭቡስ ሲሰራ የሚጨመር ነው። ሀላስ ይሄ አሁን እንደፋዋለን ማለት ነው። ከዛ ውሃው ይሄ ነው። አሁን በዚህ ውሃ ነው ሩዙ የሚቀቀለው። ብስሚላህ አሁን በዚህ ውሃ ሩዝ ይገባል። ጋዙ ግን ሴትን ወንድ ያደርጋል፣ ወንድን ሴት ያደርጋል። ጋዙ በጣም ኃይለኛ ነው። ቢስሚላህ ረህማን ረሂም። አላሁ አክበር። ወጥቆ ነበር ሞባይሉ። ሩዙ አጥቤው ነው፣ አጥቤ ዘፍዝፌዋለሁ። ግማሽ ሰዓት ያክል ተዘብዝፏል ማለት ነው። እኔ እስከሚጸዳ ድረስ ነው፣ ያኔ ንጹህ ውሃ እስከሚወጣው ድረስ ያጥባለሁ። ቁጥር የለኝም፣ እስከሚጸዳ ድረስ ነው እንጂ ይሄን ያክል አጥባለሁ አይደለም። ውሃው ጥርት ካለ በኋላ ነው የምዘበዝፈው። ግማሽ ሰዓት ያክል ሩዙን ዘበዝፋለሁ። ባላወቅኩት ቤት መጥቼ እንግዲህ ጋዙ ግን ያስፈራል፣ ወላሂ በጣም ያስፈራል ጋዙ። ኧረ ብስሚላ አዑዙ ቢላህ ሚነ ሸይጣን። ስለዚህ ትንሽ ጊዜ ላንሳ። ውሃው ከሩዙ አልፎ መውጣት የለበትም። ለምሳሌ አሁን በቃ ትንሽ ነው ሩዙን የሚያለብሰው ማለት ነው። አሁን ይሄ አልብሶታል። ያኒ ብዙም ውሃ ከፈላለ ወደ ውስጥም አልገባም ማለት ነው። ውሃው በልክ ነው ማለት ነው። እዚህ ጋር ሽንኩርት አሹ ይባላል። ሽንኩርት መጀመሪያ ትንሽ በውሃ በሰልኩት። ከዛ ዘቢብ አለው፣ ዘቢብ ጨምር ያለው እርድና ግን ሎሚ ረስቼ መጥቻለሁ። የደረቀ ሎሚ፣ የተፈጨ የደረቀ ሎሚ ይጨመራል። ግን እኔ ረስቼ መጥቻለሁ። እንግዲህ ምንም ማድረግ አልችልም። ሎሚ፣ የደረቀ ሎሚ ይጨመርበታል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሀዳ ባሚያ መረቅ፣ ባሚያ ወጥ ይኸውና ሩዛችን ሰርተን ጨረስ ነው። ማብራት የለም፣ ጨለማ ነው። ይሄ ለትልልቅ ሰዎች የተዘጋጀ ነው። ይሄ ደግሞ ለተናንሾቹ ማለት ነው፣ ለልጆች ማለት ነው። ይሄ ለልጆች ነው። ይሄ ደግሞ ለትላልቆች ሰላጣ አለ።
ما شاء الله ما شاء الله ما شاء الله ما شاء الله.
ይሄ ለትላልቆች ይኸውና ነጭ ሩዝ የሚበላም አለ፣ ቢጫ የማይበላ አለ። ነጭ ሩዝ ረስቼው ነበር የታረኩት። ምኑ ايش تبي اخير ايش؟ እንግዲህ ይሄ ነጭ ሩዝ ነው፣ እንትን ለማይበላ ማለት ነው። ሁሉም ቢጫ ሩዝ አይበላም። ቢጫ ሩዝ የማይወዱ አሉ። እንዲህ ነጭ ሩዝ የሚበሉ፣ ነጭ ሩዝ በሮብ ምናምን የፈለገ ይበላል ማለት ነው። ይላለው። ወሰላም አለይኩም ወረህመቱላሂ ወበረካቱ። ተበልቶ አልቋል። በቃ ይሄ ለትልቆቹ ለእንትን ነው ማለት ነው። ለታላላቆቹ እንትን የሆነ ነው፣ ለእናቶች ማለት ነው የጨመርኩት። ይሄ ቢጫ መረቅ ያኔ በዶሮው ነው የቀነስኩት። ባሚያ መረቅ ልጆች ጨርሶ በልተዋል። ማሻአላ ልጆቹ ደህና በልቱ። ይሄ እናት ልጅ ያኔ እህቶቿ ማለት ነው። እህቶቿና እናትዮ እዚህ ነው። ወይውና ሰላጣ መረቁ፣ ባሚያው መረቅ። ግን ያልተበላው ነጭ ሩዝ ነው፣ አልተቀመሰም። እንደሄደ ተመልሰዋል ማለት ነው። አልሐምዱሊላህ አሁን ማብራት መጥቶ ነው፣ ትንሽ ማብራት መጥቶ። ይሄ ነው ውሎአችን። የዛሬ ውሎ ይሄ ነበረ።